ሶስት ሀገር አቀፍ ፓርቲዎች ይህን ሀገራዊ ህልውና ለመቀልበስ የሚያስችል፣ አብሮ ተባብሮ ለመስራት የሚያስችል የጋራ መግባቢያ ሰነድ እንፈራረማለን። ቀጥታ ወደ መግለጫው እገባለሁ። አብሮነት ለኢትዮጵያ ፌዴራላዊ አንድነት የመግባቢያ ሰነድ። በሀገራችን በኢትዮጵያ ባለፉት 50 ዓመታት የኢትዮጵያ ሕዝብ ከአገዛዝ ወደ መዋቅራዊ ዲሞክራሲያዊ ስርዓት ለመሸጋገር በተደረገ ትግል ከፍተኛ መስዋዕትነት ሲከፍል ቆይቷል። ይሁንና በአንድ በኩል በሀገራችን ተንሰራፍቶ በቆየውና የፖለቲካ ቅራኔዎቻችንን በሰላማዊና ዲሞክራሲያዊ መንገድ ለመፍታት ባላስቻለን ኋላ ቀር የፖለቲካ ባህላችን ምክንያት፣ በሌላ በኩል ደግሞ በሀገራችን የፖለቲካ ልሂቃን ባለው ከፍተኛ የአመራር ድክመት ምክንያት የሕዝባችን የለውጥ ፍላጎትና ትግል ስኬታማ ሳይሆን ቀርቷል። ከክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን መምጣት ጋር ተያይዞ የዛሬ 18 ወር በሀገራችን የተከሰተው የለውጥ ሂደት በሕዝባችን ውስጥ ከፍተኛ ተስፋ ፈጥሮ የነበረ ቢሆንም፣ እንዳለመታደል ሆኖ ይህም የለውጥ ሂደት ወደ ስምረት ሳይሆን በከፍተኛ ፍጥነት ወደ ክሽፈት እያመራ ይገኛል። ኢህአዴግ የለውጥ ሂደቱን ሁሉን አቀፍ በሆነ የጋራ የሽግግር ተቋምና ከእንዲህ አይነቱ ተቋም የውይይትና የድርድር ሂደት በመነጨ ፍኖተ ካርታ እንዲመራ ማድረግ ሲገባው፣ በተለምዶ አምባገነናዊ ባህሪው እኔ ያሻግራቸዋለሁ በሚል መታበይ በራሱ ፍላጎትና መንገድ ብቻ ሊመራው በመሞከሩ የለውጥ ሂደቱ የመክሸፍ አደጋ ገጥሞታል። አገራችን ለገጠማት የፖለቲካ ቀውስ መነሻ ምክንያት ለሆኑ መዋቅራዊ ችግሮቻችንም ትርጉም ያለው መዋቅራዊ መፍትሄ ለመስጠት ሙከራ ባልተደረገበት፣ በተካረረ የጽንፍ አመለካከት ውስጥ ያሉ የፖለቲካ ኃይሎች ብሔራዊ እርቅ ሳያካሂዱና በብዙ ሀገራዊ ጉዳዮች ላይ ብሔራዊ መግባባት ባልተፈጠረበት ሁኔታ በጥድፊያ ወደ አገራዊ ምርጫ ለመግባት እየተደረገ ያለው ሙከራ የተጀመረው የለውጥ ሂደት ተስፋ አስቆራጭ በሆነ መጠን የመክሸፍ አደጋ ውስጥ መግባቱን የሚያሳይ ነው። የተጀመረው የለውጥ ሂደት አግባብ ባለው መንገድ ባለመምራቱ ምክንያት አገራችን በአሁኑ ወቅት ሕልውናዋን የሚፈታተን አደጋ ውስጥ ትገኛለች። ዛሬ በሀገራችን በታሪካችን አይተነው በማናቀው መጠን ብሔር ተኮር የሆነ የህዝብ ለህዝብ የእርስ በርስ ግጭት እየተከሰተ በብዙ ሺህ ለሚቆጠሩ ዜጎቻችን መሞትና በሚሊዮኖች ለሚቆጠሩ ዜጎቻችን መፈናቀልና ስደት ምክንያት ሆኗል። አሁንም በታሪካችን አይተነው በማናቀው ሁኔታ ለበርካታ አብያተ ክርስቲያኖችና መስጂዶች መቃጠል ምክንያት የሆነና ፖለቲካዊ አጀንዳ ያዘሉ ግጭቶች በተለያዩ የሀገራችን አካባቢዎች እየተከሰቱ ነው። የሀገራችን የጸጥታ መዋቅሮች በአግባቡ ኃላፊነታቸውን መወጣት ባለመቻላቸው በአብዛኛው የሀገሪቱ አካባቢዎች ሕግና ስርዓትን ማስፈን ያልተቻለበት ሁኔታ ተፈጥሯል። በዚህም ምክንያት ዜጎች ከፍተኛ የህይወት ስጋት ውስጥ የገቡበትና በዕለት ተዕለት ስራቸውና የወደፊት ህልውናቸውን በሚወስን የልማት ስራ ላይ ማተኮር የማይችሉበት ሁኔታ ውስጥ ገብተዋል። በአጠቃላይም የለውጥ ሂደቱን በአግባቡ መርቶ ለስኬት እንዲያበቃ አደራ የተሰጠው ገዢው ፓርቲ በተለመደ የእርስ በርስ የስልጣን ሽኩቻ ውስጥ በመግባቱ ምክንያት አገሪቱ ወዴት እንደምታመራ አቅጣጫ ያጣችበትና በማንኛውም ከፊታችን ባለ አንድ አጋጣሚና ቅጽበት ወደ እርስ በርስ ጦርነት ወይም መንግስት የለሽነት አደጋ ልትገባ የምትችልበት ሁኔታ ውስጥ ትገኛለች። ይህ የሀገራችን የህልውና አደጋ በእጅጉ ያሳሰበንና አገራችንን ከዚህ የህልውና አደጋ መታደግ የአገሪቱ የፖለቲካ ኃይሎች ቀዳሚ ወቅታዊ ትኩረት መሆን ይገባዋል ብለን ያመን ሶስት ሀገር አቀፍ የፖለቲካ ፓርቲዎች ይህንን የመግባቢያ ሰነድ በመፈረም የሚከተሉትን ተግባራት በጋራና በትብብር ለመስራት ወስነናል። አንድ፣ በተለያዩ ፖሊሲዎችና ስትራቴጂዎች ዙሪያ በመካከላችን ያሉና የሚኖሩ ልዩነቶች እንደተጠበቁ ሆነው የሀገራችንን ህልውና መቀጠል በተመለከተ ግን አንድ የጋራ ኮሚቴ አቋቁመን በትብብር ለመስራት ወስነናል። ኮሚቴው ከሀገራዊ ህልውና ጋር የተያያዙ ጉዳዮችን በተመለከተ የጋራ ምክክር በማድረግ የጋራ መግለጫዎችን ያወጣል። አስፈላጊ ሆኖ ሲገኝም ህዝባዊ ስብሰባዎችንና ሰላማዊ ሰልፎችን በጋራ ያካሂዳል። ሁለት፣ የሀገር ህልውናን በተመለከተ ተመሳሳይ አቋም ካላቸው ሌሎች የፖለቲካ ፓርቲዎች ጋር ቀጣይ ግንኙነት በመፍጠር ይህንን በእኛ የተጀመረ ግንኙነት በሂደት የበለጠ ለማስፋትና ለማጠናከር ተስማምተናል። ይህም ስምምነት በአሁኑ ወቅት ራሳቸውን በማሰባሰብ ለማጠናከር እየሞከሩ የሚገኙ የኮንፌዴሬሽን ኃይሎች በሀገሪቱ ህልውና ላይ ሊፈጥሩ የሚችሉትን አደጋ ለመቋቋም የሚያስችል አንድ ጠንካራና እውነተኛ የፌዴራሊስቶች ጎራ በሀገሪቱ መፍጠርን ዓላማው ያደረገ ነው። ሶስት፣ ወደፊት በሀገራችን በሚካሄደው ሀገራዊ ምርጫ መቼ የሚካሄድ መቼ በአንድ የምርጫ ማንፌስቶ በጋራ ለመወዳደርና ምርጫውን ለማሸነፍ የሚያስችለንን ውይይትና ድርድር ከወዲሁ ለመጀመርና ከምርጫው በኋላ የጥምር መንግስት ለማቋቋም የሚያስገድድ ሁኔታ ሊፈጠር ስለሚችል አስፈላጊ የሆነውን ድርድርና ስምምነት ከምርጫው በፊት ለማካሄድ ተስማምተናል። አራት፣ ይህንን ውስን ለሆነ ነገር ግን ለታላቅ አገራዊ ዓላማ የጀመርነውን ትብብርም አብሮነት ለኢትዮጵያ ፌዴራላዊ አንድነት አብሮነት ብለን ለመጥራት ተስማምተናል። በመጨረሻም አገራዊ ህልውናን በተመለከተ ከኛ ጋር ተመሳሳይ አመለካከት ያላቸው የፖለቲካ ፓርቲዎች ተመሳሳይ የመግባቢያ ሰነድ በመፈረም አብረውን እንዲሰሩ ጥሪያችንን እያቀረብን ይህ ጥረታችን እጅግ አሳሳቢ ደረጃ ላይ የሚገኘውን የሀገር ህልውናን ከጥፋት ለመታደግ የሚደረግ መሆኑን በመገንዘብም አገር ወዳድ የሆነ ማንኛውም ዜጋ ሁሉ ሁለንተናዊ ትብብር በማድረግ ከጎናችን እንዲቆም ጥሪያችንን በዚህ አጋጣሚ እናቀርባለን። አመሰግናለሁ።
Didn't work out? Okay. Yeah, maybe ጨረስኩ። እኔ ጨርሻለሁ። ሶስት ነው አይደለ? ልጨባበጠው ተነስተን
አዎ።
አቶ ግርማ አንድ ይቀረዋል ማለት ነው።
ከማን
ያው እንደዚህ ሆኗል እንግዲህ።
የሶስት ያስቸግራል።
አቶ ግርማ እንግዲህ እስቲ
እሺ እናስቀምጥና እየለየን ያለው እሺ፣ ለካሜራ እንዲመች።
እሺ እንግዲህ እሺ፣ እናመሰግናለን።
እሺ፣ እናመሰግናለን።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።